Hi፣ ሱሲ እባላለሁ።
እማማ ዶክተር እባላለሁ።
ከበቡሽ እባላለሁ።
የኔ ስም ደጁ ፈረንጁ።
ዋይቢ እባላለሁ።
አካኪ ዘራፍ እባላለሁ።
አቤት በላቸው እባላለሁ።
በሹፌሮቹ sitcom ድራማ ላይ የጥሎ ማንሳት የጽዳት ማህበር አባልና እንዲሁም guidance ነኝ።
ጥሎ ማንሳት የጽዳት ማህበር መስራች ነኝ።
በሹፌሮቹ sitcom ውስጥ የጥሎ ማንሳት ቡድን አባልና ምክትል ስራ አስኪያጅ ነኝ።
ከሾፌሮቹ sitcom አንደኛ ሾፌር ነኝ፣ ግን license የለም። ስለዚህ የጋሪ ሾፌር ብቻ ነኝ።
በሹፌሮቹ ቪዲዮ ውስጥ የጥሎ ማንሳት የጽዳት ማህበር አባል ነኝ።
የጥሎ ማንሳት የጽዳት ማህበር አባል ነኝ።
እኔ ቆሻሻ ምናምን አልሰበስብም፣ ግን ሲሰበሰቡ እየተከተልኩኝ ሄጄ ፎቶ አነሳቸዋለሁ።
ቆሻሻን ካልተጸየፍን መልሰን እኛ ራሳችን እንቆሽሻለን።
Post የማደርገው የሹፌሮቹን sitcom ፎቶ ማየት ከፈለጋችሁ
If you'd like to see all of the latest videos from ሾፌሮቹ
ሹፌሮቹ sitcom ን መመልከት ከፈለጋችሁ
እንትን አድርጎ ብሏል ሱሴ።
Subscribe ያድርጉ።
Subscribe ማድረግ ብቻ።
ቤተሰብ እንሁን።
Subscribe አድርጉ።
Anytime subscribe ያላደረገ ተመልካች ቆሻሻ ጥሎ እንዳለማንሳት እቆጥረዋለሁ።
አይ ሱሴ።
ለድርጅቱ እድገትና ምጥቀት ሲባል የቀድሞ አሰራራችንን ለውጠናል።
ምን እሱንማ ግልጽ አይደል እንዴ? ምን
እኔ ሳልገልጽላችሁ እንዴት ግልጽ ሆነላችሁ?
ይሄማ የታወቀ ነው። እማማ ዶክተር ለስልጠና ከሄዱበት ቀን ጀምሮ ድርጅቱን ለእርሶ ውክልና ሰጥተው ሄዱ አይደል? ከዛ ቀን ጀምሮ ያው ለውጡንም ነውጡንም እያየ ነው አይደል?
ስማ፣ ነውጥ ያልካትን በፍጥነት ዋጣት።
እሱ ከመቼ ወዲህ ነው የሚውጠው? ይጠጣል እንጂ።
ጥይት ጠጣ። መተዳደሪያ ደንቡን አንብቤ እስክጨርስ ድረስ ማንም ሰው ማውራትም ሆነ ማማት አይችልም። መመሪያውን የሚጥስ ካለ ወታደራዊ እርምጃ ነው የምወስደው።
ኧረ ምኑን ሰጠሽ አለ ያገሬ ሰው።
የጥሎ ማንሳት የጽዳት ማህበር ለማሳደግ የወጣ አዲስ መተዳደሪያ ደንብ።
ለማሳደግ ሲሉ ሻለቃዬ ወደ ታች ነው።
በወሬ አንደናቀፍም። ትግላችን ይቀጥላል። ወደ መመሪያው ስገባ ከሬሽን እጀምራለሁ።
ሬሽን ምንድን ነው?
ሬሽን ማለት ለእናንተ የሚቀርብላችሁ ምግብ ማለት ነው።
እዚህ ቤት የምንበላውን ምግብ
እንዴት ነው የሚሉት? አክስትዋ የምታቀርበውን ምግብ ነው እንዴ ሬሽን የሚሉ?
አዎ፣ በድርጅቱ የሚቀርበው የምግብ አቅርቦት ድርጅቱን ስለደመሰሰው።
እንዴ! ለዩልን እንጂ ምግብና ጦርነትን ለዩልን። እንዴ እያምታቱብን እኮ ነው።
አንተ ሰውዬ ድሮም የተምታታብህ ሰው ነህ። የምግብ አቅርቦታችንን ቀንስ።
እሺ፣ እዚህ ጋር ማካሄድ ሻልዬ፣ ቆይ ምግቡን ሲቀንሱ ስራውንም አብሮ ይቀንሱልናል?
ይቀንስልናል።
እድሜን ሳልቀንስልህ አንተ ዝም በል። ስራ አልቀነስንም። ተጨማሪ ሌላ ቀጠና ይዘን ለመዋጋት ማለት ስራ ለመስራት እየተንደረደርን ነው።
እንደው አሁንስ አልቅስ አልቅስ አለኝ። አንተው ስራ ጨምሮ ምግብ መቀነስ ምን የሚሉት ነው?
እቀጥላለሁ። ጠዋት አንድ ብርጭቆ ሻይ ከአንድ ዳቦ፣ ከሰዓት አንድ እንጀራ ከአንድ ጭልፋ ወጥ ብቻ።
ለማን? ለሶስታችን ነው? ለአንድ ሰው ነው አንድ እንጀራ አንድ ጭልፋ ወጥ?
ለምን በግልጽ አንደኛውን በቃችሁን፣ ሰለቻችሁን፣ ሂዱልን ለምን አይሉንም?
አንድ ዳቦ አንድ ሻይ ሲሉ ዳቦውን አይተውታል፣ አይተውታል ዳቦውን።
እንዴት እንዴት ነው የሚሉት ሰውዬ? የፈረንጅ እንቁላል የሚያክል ዳቦና ሻይ ነው እንዴ ምግብ የሚሉ?
በቃ ድንበር አትዝለል። ወደ ራት ስገባ ድርጅቱ ከዛሬ ጀምሮ እራት አያቀርብም።
እርሶ ሰውዬ ግን እንዴት ነው የሚያደርጉት? ሻለዋ እንዴ፣ ይቅርታ ሻለቃ፣ እንዴ በአክስትዋ ቤት በሬሽን እንብላ እንዴ?
አክስቴ ቴቴ ወተቴ ምናምን አይሰራም። ይሄ መንግስት የሚያውቀው ድርጅት ነው። መተዳደሪያ ደንብ አለ።
እንዴ እርሶ ሰውዬ ግን እንደው
እኔ ሻለቃን እርሶ ሰውዬ?
አይ ሻለቃ ለማለት ብዬ ነው።
ለሁለተኛ ጊዜ የተከበረ ማዕረጌን አቆላመጥኩ። በሶስተኛው ግን እደመስሳለሁ።
አሁንስ እየወሰወሱን ነው፣ በረሃብ እየደመሰሱን አይደል?
እሺ፣ ወደ መጨረሻውና መደምደሚያው ገለጻ ስመጣ በወጣው መተዳደሪያ ደንብ ትስማማላችሁ? አትስማሙ?
አንስማማም።
ምንድን ነው?
ኧረ አንተ ሰውዬ እንዴት እንዴት ነው የሚያደርግህ? እንዴ አንተ ምንድን ነው እያደረክ ያለኸው?
ምንድን ነው?
ለምን ነው የምንለቀው?
እንኳን ለቀኩት። ይኸውልህ መሮኛል። እዚህ ድርጅት ውስጥ በቅኝ ግዛት መገዛት ሰልችቶኛል።
ኧረ ተው ስስዋ ተው። ኧረ ተው ሆድ አታስብሰኝ። እሺ እኔ ከገጠር ከተማ የመጣሁት ሞዝቄ ያልፍልኛል ብዬ አይደለም። ኧረ እንደው አሁንስ እንደው ቆሻሻ ገፊ ሆኜ ቀረሁ።
ኡፍ አሁንስ እኔም በቃኝ። ጉረኛዬን አግብቼ ተጠቃልዬ መኖር እየቻልኩኝ እዚህ ከእናንተ ጋር ቆሻሻ ጋር ምን አሰቃየኝ?
ቆይ እሱ እሺ የሚልሽ ይመስልሻል?
አዎ፣ ባለፈው እኮ እናቴ እግር ላይ ድፍት ብሎ ነበር።
ምን አጥፍቶ?
አይ አጥፍቶ እኮ አይደለም፣ ዳሩልኝ ወይም ደግሞ ከፈለጉ አሁኑኑ ላግባት ብሎ 2 ሰዓት ሙሉ ሲለምን ሲለምን እኔ ቆይ ላስብበት አልኩኝ። እናቴም ደግሞ ቆይ ላስብበት አለች።
አቤት ውሸት! እሳቸው ስልጠና ምናምን ብለው ሌላ ቦታ ላይ እንዲ ያሉት የት አግኝቶ ነው እግራቸው ላይ የሚደፋው?
ይሄ ደግሞ በእናታችሁ
ይሄ ደግሞ
በስልክ ነው የተደፋው።
ቆይ ግን እኔ የምልሽ ለምን ያስብበታል? ማለት ካገባሽ በኋላ ቀስ ብሎ ተረጋግቶ አያስብበትም?
ለምን?
እንደ ሀሳቡ ሳይቀይር በአንድ አፍ እንዲሉት ነው።
እሱ እኮ ልብስና ጫማ ነው እንጂ ሀሳቡን አይቀይርም።
ጥሩ ነዋ። ያው መቼም አግባኝ ስትዩ ደስታውን አይችልም ማለት።
አዋ እንደውም አሁን ልደውልለት።
አይ እንደው ለእኔም ንቅሴን በመለሱልኝና ተጋብተን አብረን በኖር።
ኧረ አሁንስ እንደው አይ
አካኪ ልታለቅስ እንዳይሆን።
ተጋቡ ሊጋቡ ነው እያላችሁ እኮ ከብዋን ትዝ እያስባላችሁኝ ነው። እንዴት ነው የማላለቅሰው?
ይኸውልህ አካኪ፣ እሺ ተጋባችሁም በል አንተ ሚስት እሷ ባል ሆናችሁ ልትኖሩ ነው።
ኧረ እሱ አያሳስብም ነበረ ሱስዋ። መጀመሪያ መቼ ይሻለችኝ ከብዋ እኔ ሰለውላዋ
ቆማችሁ ታወራላችሁ። ወደ ስራ አትሄዱም እንዴ? ምን ነው የምትሰሩት እስካሁን?
እያወራን አይደለም።
ኧረ
በቃ በቃ ወደ ስራ ቀጥል።
ግፋ
ወሬኛ ሁላ ግፋ።
ያቺ ኧረ አጋጨው እንጀራችን ግፋ በቃ።
ስማ፣ እዚህ ቤት በተደጋጋሚ ባደረግነው አሰሳና ዳሰሳ መሰረት
በተደጋጋሚ ብቻ በጣም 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 በተደጋጋሚ እንዴ መክረናል፣ ነግረናል።
አልከፈለቻችሁም? እኔ እኮ እንድትከፍል ሰጥቻት ነበረ። ምን አይነቷ ነች?
ማን ሂሳብ ጠየቀ?
እና ምንድን ነው ማስጠንቀቂያ የሚመስል ነገር?
የምን ማስጠንቀቂያ?
እንደ ዶክተርዬ any time ባልልም እዚህ ግቢ ጫት ታበዛላችሁ።
ምን ጫት ብቻ? ለውዙስ? ቁርስ፣ ምሳ፣ እራት ለውዝ ነው የምትጠቀሙት? በጣም በዛ።
ኧረ እኔ አልቅምም።
Are you crazy አለሽ ዶክተር። እና ማን ነው የሚቅመው?
ሰራተኛዋ። አይገርምም? መጠርጠር ነበረብኝ።
የኔ ወንድም በደንብ ማስተዋልና ማሰብ ስትጀምር ትጠረጥራታለህ።
እኔ እኮ ሌሊት 9 ሰዓት ተነስታ አንሶላዬን፣ ብርድ ልብሴ፣ መሬቱን፣ ወለሉን፣ ግቢውን ምናምን ምናምን ስታጸዳ እኮ ማለት ነው። እኔ በቃ ምን እንደሚመስለኝ በቅንነት ነው የማስበው። ለካ እሷ የምርቃና ነው።
እንጂ አንተ አትቅምም። ይኸው ከንፈር የደረቀ መሬት መስሎ ጥርስ በልዞ ሰውነት ከጎዳና ወጥቶ ደንብ አስከባሪ ያፈረሰው አጥር መስለህ አልቅምም ስትል አታፍርም?
ኧረ brother ጥርሴማ አልበለዘም።
ጥርሴ አልበለዘም። በመስታወት አይተው ታውቃለህ? እስቲ ሳቅ።
አይ አይ አልስቅም። ከየት አምጥቼ አልስቅም።
እስቲ ወንድ ከሆንክ ሳቅ።
እናንተ ከመምጣታችሁ በፊት ለ2 ሰዓታት ሳላቋርጥ ስስቅ ነበር። አሁን ደግሞ ሳቅ ጨርሻለሁ።
እንግዲህ እኔ ዶክተርዬ በሰጠችኝ ህዝባዊ አደራ መሰረት ስለ ጫት አብራራለሁ።
አዎ በደንብ አብራሩለት። ጥርሱ ወላልቆ የሚበላው በድዱ ከመሆኑ በፊት አብራሩለት።
ጫት ሆድ ያደርቃል።
አዎ ጥርስም ያውልቃል።
ጫት ያሳብዳል።
ጫት ያጨልላል።
ጫት የምግብ ፍላጎት ይዘጋል።
አየህ፣ እንደዚህ ስታጣ ደግሞ ያዛጋል።
ጫት የግለሰብና የሀገር ኢኮኖሚን ይጎዳል።
አዎ ዘም ጨጭ ያደርጋል።
ጫት ለአንተ ምንድን ነው ጥቅሙ?
የጫት ጥቅሙ
ጥቅማ ጥቅሙ
ጥቅሙን እንድታውቁት ግቡን የጀበና ቃሙ።
ተስፍሽ
ተስፍሽ
አዎ ነኝ። ምን ነው?
ተስፍሽ የኛ ተስፍሽ ቡሌ።
ምን ያስደንቃል
እንዴ? ቀላል ያስደንቃል እንዴ? ተስፍሽ ምን ሆነሻል? ከአመታት በፊት እኮ ሳገኝሽ ይኸውልሽ ፀጉርሽ አቧራ ባቧራ ሆኖ ፊትሽ ገርጥቶ ምናምን፣ አሁን እኮ ቨርኒሽ የጠጣ እንጨት መስለሻል አንቺ።
ሁሉም ሰው እንደናንተ ይመስላችኋል? እናንተ እዛ የነበራችሁበት ቦታ ስለሆናችሁ እኔም እዛ መሆን ነበረብኝ።
አይ የሆነ የፊትህን ቆዳ አስቀይረሃል ተስፍሽ።
አዎ
በቃ ተውት እናንተ ለምን ትጨቀጭቁታላችሁ?
አንተ ስለማታውቀው እኮ ነው። ተስፍሽ ማለት እኮ በፊት ይኸውልህ፣
አዎ ስለማታውቀው እኮ ነው።
ይኸውልህ ምን እንደሚመስል ታውቃለህ? በቃ የበሶ ዱቄት አቧራ እኮ የሚመስል ልጅ ነበር።
የኔ እኮ ነበር ነው። እናንተ እኮ ነበርም ለመባል አልበቃችሁ። ታስታውሳላችሁ? ምነው ንገረን አላችሁ?
የጸጉርህን ማን ነው የጸጉርህም የፊትህም ለውጥማ ትነግረናለህ።
የሆነችማ ለውጥ አለች። በቃ እቺን ጨዋታ ደግሞ ይኸው ማዘርጋ መተን ቤት ምናምን ቁጭ ብለን ታማክሪናለሽ።
ይገርማችኋል። እኔማ ራሴን ችዬ ቤት ተከራይቼ electrician ሆኜ መስራት ከጀመርኩ ትንሽ ቆየሁ።
እና አሁን ኤሌክትሪክ ሰርተህ እየመጣህ ነው?
ስታዩኝ ለዘረፋ የተሰማራው መስላል?
አዎ።
አይ አይ አይ
ምን ገፋ የለ እንዴ ታዲያ? እኔ አግዛ በሬው የገበሬው አግዛ በሬው የገበሬው።
በእናትህ አንተ አታላዝንብኝ። ለራሴ መሮኛል። እሺ ከሻለቃ ረገጣ ይሻላል ከቤት ብንወጣ። እሺ
እንዴት ነው ከቤት የምንወጣ? አክስትዋ ስትመጣ እንነግራታለን።
ኧረ ለምን ነው የማንወጣው እንዴ? ተረገጥን እኮ እንዴ፣ ተረማመዱብን። እኔንማ ንቅስዬን ወስዶብኝ እኮ ተበቀሉኝ።
እኔ እኮ የምልህ በቃ ከምንወጣ ይሄ የምድር ጉድ ኩርማያን ሰውዬ እንዳስቸገረን ላክስትዋ እነግራታለሁ። ስራችንን እንቀጥላለን።
ይኸውልህ እሱን አንተ ስትመጣ ትነግራቸዋለህ። እኛ ደግሞ ይሄን ጋሪ ይኸውልህ ፊታቸው ላይ ወርውረን ነው የምንወጣው። አዎ።
እንዴት አድርገን ይሄን የሚያክል ነገር እንዴት ነው ፊታቸው ላይ የምንወረውረው? ወስደን አስቀምጠንላቸው ትተን እንወጣለን።
ምንድን ነው ትተን የምንወጣው?
እና
እንዴት ነው የምትለው አንተ?
እኛ ግን ይኸውልህ ከተስፋዬ እናንሳለን። እሱ እንኳን ወጥቶ ቤት ተከራይቶ እየኖረ አይደል እንዴ? አላየውም ቅድም ለውጥ በሱ አየሁኝ። በቃ ስለዚህ እንወጣለን፣ ትተንላቸው እንወጣለን። እሺ እኔማ በሀገሬ ላይ ይኸውልህ ቅኝ ግዛት አልገዛትም።
እንዴት ነው የምትለው?
እወጣለሁ።
ለምንድን ነው የምትወጣው? እኔ
በቃ እንዳውም አንተ ተወው ሂድ። እኔ ወርውሬላቸው ነው።
ንብረቴን አጣ እንጂ።
እኔ ልቀቀው። አንተ ምነው ከስር ከስር እንትን ባለቤት ነኝ አልክ። አንተም ይኸውልህ ሻልዬም ማማ ዶክተርም አንድ ናችሁ። እኛ ግን እንወጣለን።
የት ነው የምትሄደው?
በቃ ቀኝ ግዛት መገዛት አልፈልግም። መሮኛል። እሺ እባክህ ዝም በል።
ኧረ ቀስ በል።
አልልም አልልም።
ቀስ በል።
እንደፈለግኩ ነው የምልህ።
ምን ይላል? ተው እኔ
አትጨቃጨቀኝ፣ እንደው ግፋው ቃጣሪ። ረግጠው ነው አንረገጥም።
ሻልዋ እኛ እኮ ጭቃ አይደለንም። እንዴት ነው አንመረግም? በቃ
በጣም አበዙት። ልክ እንደ ጨሌ አረቄ እኮ አናታችን ላይ ነው ፊጥጥ ያሉ ወጡ፣ ተንጠለጠሉብን እኮ።
ምነው ሻልዋ ሞፈር ቀንበር ነኝ አሉሳ።
አንገበገቡ፣ አንገሸገሹ፣ በጣም በዛ።
ምነው በሩዬ ሆይ ይሞዘቅልኝ አሉ
እኮ። ምነው ክፉ አበዳሪ ሆኑ። አላሳልፍ፣ አላስቆም፣ አላስቀምጥ አሉ።
ምነው ቀኝ ግዛት
በቃችሁ። ዝም ብዬ ሳዳምጣችሁ እኮ ደፈጣ እንደያዘ የጠላት ጥይት ተንጣጣችሁ፣ ደነፋችሁ፣ ድንበር ጣሳችሁ።
ይኸውልህ ካሁን በኋላ እጅ አንሰጥም፣ አንደራደርም፣ አንበጣጠስም። በቃ
ንዴቴን መቆጣጠር አቅቶኝ ከመከላከል ወደ ማጥቃት እንድገባ እያስገደዳችሁ።
መከላከል መቀላቀል ምናምን የሚሉትን ነገር ትተው በቃ እኛም ወስነናል፣ እንገላገሉታለን።
እንዴት አድርጌ ልገላገላችሁ? ወገን ሆናችሁብኝኛ። ይሄኔ ጣ ጣ ጣ አድርጌ ጨርሻችሁ ደምስሻችሁ።
በቃ መደምሰሱም መመላለሱም እንደዚህ መለሳለሱም በቃ።
እኔ ሻለቃ ለወሬ ጊዜ የለኝም። ምን አስባችሁ ማንን ተማምናችሁ እንዴትና በምን አስባችሁ እንደደነፋችሁ ቀጥታ ንገሩ።
በጣም ጥሩ። የፈለግነው ይኸውልህ በገዛ ፈቃዳችን
አዎ ስራችንን መልቀቃችንን እናትም አባትም አክስትም አጎትም
እኔ ስጠቀልለው ሻልዋ ውሃ እያጠጣ ፀሐይ እያስመታ ያሳደገንን
ድርጅት በእርሶ ረገጣና አፈና ጭቆና
ዱላና ጭፍለቃ
ረሃብና ሐሳቡን በጫንቃችን መሸከም ስላልቻለ
በቃ ከምናፈቅረው እናት ድርጅታችን በገዛ ፈቃዳችን በዛሬው ዕለት ለቅ
አዎ ደሞዛችንና አገልግሎታችንን ደግሞ በእማማ ዶክተር ስም እንዲሰጠን እንጠይቅ።
በቃ እችን ለመናገር ነው እንደዚሁ 23 የዞራችሁ። እኔ ሻለቃ የምተዳደረውም ሆነ የማስተዳድረው በወታደራዊ ሕግና ደንብ ስርዓት ተደግፌ ስለሆነ
ብቻ እዛ ተደግፈው እንዳይወድቁ
የጠላት ጦር ያልጣለውን ማንም ያቀረባችሁት የመልቀቂያ ጥያቄ ትሰሙኛላችሁ? ድርጅቱ አሮጌውን ሰራተኛ በአዲስ ምልምል የመቀየር አቅም
እኛ መቼ ስለ አቅም አወራን? እኛ እኮ እንላፋ እንጋጠም አላለም። ልቀቁን ነው እንሰነባበት ነው ያለው። ጥያቄያችንን መልሱልን ነው ያለው።
በቃ
በፈቃደኝነት ከድርጅቱ ለመልቀቅ ያቀረባችሁት ማመልከቻ ተቀባይነት ስላገኘ ደስ ይበላችሁ።
እንኳን አብሮ ደስ አለን።
እንዴት ነው የሚናገሩ?
ደስ አላላችሁም እንዴ?
እንዴት አይለምኑንም? እንዴት ነው ሻለቅዋ?
ለምንድን ነው የሚለምኑን?
እና ድርጅት ዝም ብሎ ይወጣል እንዴ? ትንሽ ለምኑን እንጂ።
ትንሽ እንኳን አያግደረድሩንም እንዴ?
እኔ ሻለቃን አታውቁኝማ።
ከዚህ በላይ እንዴት እንወቀው?
እኮ።
ኧረ ሻለዋ እኛ እንደምናውቀው ትራሶትን የሚያውቁትም አይመስልም።
እሱን እንተያያለን። አሁን ወደንና ፈቅደን ድርጅቱን ለቀናል ስትሉ ፈርሙ።
እኔማ የኔም ብቻ አይደለም ፈርሙ፣ እንዲሁም የንቅሴንም ጨምሬ ነው ፈርሙ።
ዘበል ወደዛ። እኔ ንቅሴን አላባረርኳትም። ንቅሴ ዓላማና ግብ ያላት የትጥቅ ፍላጎት ያላት ናት።
እስቲ አባሯትና እኔ ይዣት ብርር ነው የምለው።
እንስጥ ንቅሴ ለአንተ የአገልግሎት ደሞዝ ናት፣ ፌስታል ናት፣ ምን ናትና ነው የምንሰጥህ?
አባሯትም።
አንተ ራስህን ችለህ ውጣ። አሁን እኛም ፈርምበት።
እንደው ሻለዋ የከብዋን ተፈቀዱልኝ እኔም ብፈርምላት።
እናንተ ሰዎች ወደ ጸረ ማጥቃት እንድሸጋገር አትገፋፉኝ። ኑ ፈርሙ። ይኸውላችሁ ዶክተርዬ ናት። እባክህ ትንሽ ለምናቸው ሜዳ ላይ እንዳይወድቁ ስላለችኝ ነው እንጂ እኔ ልለምናችሁ ፈልጌ አይደለም።
ተው እንጂ እኛ ኳስ ነን እንዴ ሜዳ ላይ የምንወድቀው?
አዎ ለዶክተርዬም የስንብት ደብዳቤ ጽፈናል። ሀዘናችንን የሚገልጽ ደብዳቤ አክልን ጽፈናል።
በጣም አሪፍ። በዛውም ይኸውልህ መለያየት ሞት ነው ለተዋደደ ሰው ምናምን የሚለውን ዘፈን አብሮ ይጋብዙልኝ። እሺ።
ራሱ ስዋ እሱ ብቻ አይደለም አክስትዋ እዋ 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 የሚለውንም ዘፈን ጋብዙ።
እባካችሁ አሁንም በዶክተርዬ ስም ልለምናችሁ ድርጅቱን ረግጣችሁ አትሂዱ።
እንዴ እኛ ድርጅቱን መቼ ረገጥን? አልረገጥንም እኮ።
ማን ይረግጧል? ለምን መሬት ላይ ይቀመጣል ድርጅቱ? አንሱታ
ነው ካላችሁ ያው እንደፈለጋችሁ።
ማሩ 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 ማሩ።
ምንድን ነው? ኧረ እግሬን ልትለኝ ነው እንዳትል።
በፈጠሩት ኧረ እግሬን እንዴ እግሮት እኮ መጀመሪያ በሽተኛ ነው።
እሺ ምንድን ነው?
ይቅር በሉ ይቅር በሉን ሻልዬ፣ ኑሮን ገና ሳንኖር አሳየናት።
የት አያችሁ?
ሄደን ሄደን እዛው ሄደን አየነው እኮ። እንደው ሻለቃ አሁን እኛ ኑሮ ኖርን ይባላል።
መቼም ወደፊትም አትኖሩ።
ሻልዋ ኧረ ተምረናል።
ኧረ ተስተምረናል፣ ግድ የለም ያለዋ ገና እኮ መኖር ልንጀምር ነው አሁን።
እንዴ እዛው ሂዱና ኑሯ። ምን አገባኝ ብትኖሩ ባትኖሩ።
እንዴ እንዴ ሻልዬ፣ የቤት ክራዩ ዋጋው አይን ነገር ላይ ወዲህ ፍጀው።
እንደ ከገቡ በኋላ ያለውስ ህጉስ፣ እንዴ ሰዓቱስ፣ ጠዋት ውሃ መቅጃ ሰዓቱስ፣ እንዴ ኑሮ በጣም ከባድ ነው። በቃ እንዴ ቂሊንጦ በሉት እኮ እንዴ፣ በዛ ላይ ውሻ አለው ሁሉም አከራይ እንዴ።
ኧረ ህጉስ ራሱ ይሄ ቤት ድምፅ አታሰሙ የሚሉትስ እንዴ ድምፅ አታሰሙ ነው። መሞዘቅ አይቻል፣ ጉሮሮ ማሳል አይቻል፣ መናገር ጮክ ብሎ አይቻል። ኧረ ሻለ
እኔ ሻለቃ ሀሳቤን ምቀይር ከመሰላችሁ ተሳስታችኋል።
እርሶም ሀሳቡን ካልቀየሩ እኛም ሀሳባችንን አንቀይርም። በቃ እዚቹ ውለን እናድራታለን።
አዎ አዎ፣ የፈለገ ይሁን እንጂ ለምን አመት አይፈጅም? እዚሁ ተንበርክከን እንጠብቃለን። ይቅር በሉ።
ሻልዋ ሻልዋ ታየነው ኑሮ አይደለም አንድ አመት 2 አመት እንንበረከካለን።
እንደው ኧረ shame ነው ሻልዬ፣ እንደው በማማ ዶክተር ፎንቃ ይሁኑበት ማለት በማማ ዶክተር ፍቅር ይዤዎታለሁ። ይቅር ይበሉን በቃ እሺ።
እንደው ባሳለፉት ጦርነት በአውድማው በጦር ሜዳ አውድማው ውሎት እንደው ይቅር በሉን፣ ይቅር በሉን።
አይ ልመና፣ አይ ልመና፣ ጾምና ጸሎት እኮ ብቻ ነው የቀረን ሻልዋ።
አካኪ እሳቸው እሺ በሉን እንጂ ጾምና ጸሎቱም ራሱ ይቀጥላል። በዚህ
አዎ እንጾማለን፣ እንጸልያለን።
በቃ ተነሱ።
ምንድን ነው አሁን ተነሱ አላሉንም እንዴ?
አሉ እኮ አላሉም?
ኧረ ሻልዋ እሺ ስላሉ እኮ ደስ አለን።
እኔ ተነሱ አላልኩም።
እና ምንድን ነው ያሉት?
አላስጨረሳችሁኝማ። ተነሱ የምላችሁ መስሏችሁ ከሆነ አትልፉ
ነው። በቃ እርሶም የማይጨርሱ እኛም እንደፋለን። እሺ
ኧረ የቀረው ንግሬ የምግብ አቅርቦታችንን ቀንስ፣
ስራውንም አብሮ ይቀንሱልናል።
እዚህ ግቢ ጫት ታበዛላችሁ።
ኧረ እኔ አልቅምም።
እና ማን ነው የሚቅመው?
ሰራተኛዋ።
ተስፍሽ ቡሌ
ምን ያስደንቃል?
አቧራ እኮ የሚመስል ልጅ ነበር።
የኔ እኮ ነበር ነው። እናንተ እኮ ነበርም ለመባል አለ።
ልክ እንደ ጨሌ አረቄ እኮ አናታችን ላይ ነው ፊጥጥ ያሉ።
ሞፈር ቀንበር ነኝ አሉሳ።
አንገሸገሹ።
ዝም ብዬ ሳዳምጣችሁ እኮ ደፈጣ እንደያዘ የጠላት ጥይት ተንጣጣችሁ።
ከምናፈቅረው እናት ድርጅታችን በገዛ ፈቃዳችን በዛሬው ዕለት ለቀ።
ድርጅቱ አሮጌውን ሰራተኛ በአዲስ ምልምል የመቀየር አቅም
ማሩ ማሩ።
እሺ ምንድን ነው?
ይቅር በሉን ሻልዬ፣ ኑሮን ገና ሳንኖር አሳየናል።